ራእይና ጊዜ ብላችሁ ጻፉ። ራእይና ጊዜ። አሁን ዋና ርዕሳችን ምንድነው? ራእይ የሚል ነው። ራእይ በሚለው ርዕስ ውስጥ ራእይን መረዳት እንድንችል በተለያዩ መልክ እያየን ያለን። አሁን ራእይ ከጊዜ ጋር ያለውን ህብረት እናያለን ማለት ነው። ራእይና ጊዜ ሁለቱ በዚህ ዓለም ላይ በተለይ በፍጥረት ዓለም ውስጥ ጊዜና ራእይ የአንድ ሳንቲም ገጽታ ነው። ማለት ራእይ ካለ ጊዜ አለ። ራእይ ያለ ጊዜ አይፈጸምም። ስለዚህ ራእይ የሚፈጸመው በጊዜ ስለሆነ ጊዜውን ለማወቅ ነው። አሁን የምትማሩበት ምክንያት ጊዜውን ለማወቅ ነው። የራእይን ጊዜ ለማወቅ፣ ቀጥሎ ደግሞ በጊዜያችሁ ራእያችሁን እንድትኖሩ ዓይን ከመክፈት አንጻር ነው የሚሆነው ማለት ነው። በዚህ ትምህርት ውስጥ ጊዜ የት እንዳለና የት እንደሌለ እኔ መጀመሪያ እንግዲህ የጊዜ ፈጣሪ እግዚአብሔር ነው። ጊዜን ደግሞ የፈጠረው እግዚአብሔር ለሰው ልጆች ነው። ለሰው ልጆች፣ ለፍጥረት ዓለም ነው። መጽሐፍ ቅዱስ ዘፍጥረት ላይ የተጻፈው ምን ተብሎ ነው? ወቅትንና ዘመናትን ዓመታትን እንዲለዩ፣ ቀንና ሌሊትን እንዲለዩ እግዚአብሔር በቀን ፀሐይን በማታ ደግሞ ጨረቃን አደረገ። እንዲሁም ደግሞ ብርሃንን season የሚለውጡበት የሚያዩበት ብርሃንን አድርጓል ለሰው ልጆች። ጊዜ በመንፈስ ዓለም ላይ የለም። መንፈስ ዓለም ላይ ነገ የሚባል የለም፣ ዛሬ የሚባል የለም፣ ትላንት የሚባል የለም። መንፈስ ዓለም ላይ ጊዜ የለም። መንፈስ ዓለም ሰማይ ጊዜ ነገ የሚባል የለም ሰማይ። ለዚህ ነው መጽሐፍ የሰማይ ስርዓት በአዲስ ኪዳን ወደ ምድር ሲወርድ ወደ ምድር ሲመጣ የተወደደ ሰዓት አሁን ነው፣ የመዳን ቀን አሁን ነው፣ አሁን የተወደደ የጌታን ዓመት የተባሉ እያንዳንዱ ነገሮች ከሰማይ የመጡ መገለጦች አሁን የሚሉ ናቸው። እምነት ራሱ መች ነው? አሁን። መጽሐፍ ቅዱስ ውስጥ አሁን የሚለው ቃል normal ቃል አይደለም። የእምነት ህይወት ነው የሚያሳየው። አሁን ውስጥ ትላንት የለም፣ ነገም የለም። አሁን የሰማይ የህይወት ስርዓት ነው ያለው። አሁን የሰማይ ሰዓት ነው። ሁልጊዜ ለምሳሌ ራእይ 12 ላይ ሲናገር ስለ እግዚአብሔር መንግስት አሁን የአምላካችን ማዳን የክርስቶስ መንግስት ነው ይላል። መች? አሁን። አሁን የክርስቶስ ምንድነው? መንግስት ነው። ሰማይ ኢየሱስ የተሰቀለው አሁን ነው። ሰይጣን የተጣለው አሁን ነው። ዕዳ ጽሕፈታችን የተደመሰሰው አሁን ነው። አሁን ነው። ለዚህ እኮ ነው ከሳሽ የለም የተባለው። አሁን ውስጥ ሰይጣን የለም። ሰይጣን ያለው በትላንት ነው፣ ባለፈ መንገድ ነው፣ በኮቴያችሁ። ሰማይ አሁን ነው ሲባል አሁን ነው። Best ተብሎ ለሰው ልጆች የተሰጠው ሰዓት አሁን ነው። መንፈስ ዓለም ላይ ሰዓት የለም፣ ጊዜ የለም። ስለ መንፈስ ዓለም ሲናገር ገና ልንገባበት ስላለው ትንሣኤ ዓለም መጽሐፍ ቅዱስ ሲናገር ራእይ መጽሐፍ 22 እና ራእይ መጽሐፍ 21 ላይ ስታዩ በሰማይ ስላለው ስርዓት ሲናገር በሰማይ ፀሐይ አያስፈልግም፣ ጨረቃ አያስፈልግም። ራእይ 21 ቁጥር 23 ጀምሮ ሁሉ የሚገዛ ጌታ አምላክና በጉ መቅደሷ ናቸውና መቅደስ በእርሷ ዘንድ አላየሁም አለ። ሌላ መቅደስ ይሄ ፍጥረታዊ ነገር አላየሁም አለ። ለከተማይቱ የእግዚአብሔር ክብር ስለሚያበራላት መብራትም በጉ ስለሆነ ፀሐይ ወይም ጨረቃ እንዲያበሩላት አያስፈልጉትም ነበር። ምን አያስፈልግም? ፀሐይ አያስፈልግም፣ ጨረቃ አያስፈልግም። አሕዛብ በብርሃኗ ይመላለሳሉ፣ የምድር ነገስታት ክብራቸው ወደ እርሷ ይመጣሉ። በዚያም ሌሊት ስለሌለ ደጆቿ ቀን ከቶ ምን አይሉም፣ አይዘጉም። ሰማይ በጉ ብርሃኗ ነው። ሰማይ የእግዚአብሔር ክብር ያበራል። ሰማይ ፍጥረታዊ ነገር አያስፈልግም። ምሳሌ የሚሆን ፍጥረት አያስፈልግም። Already ዋናው አለ እዛ፣ ዋናው እግዚአብሔር አለ። የዋናው እግዚአብሔር ነጸብራቅ ግን ለዚህ ምድር ዘመናትን ለመለየት፣ ዓመትን ለመለየት ቀንና ሌሊትን እግዚአብሔር ምን ብሏል? ሰጥቷል። በዚሁ ሐሳብ ውስጥ ደግሞ በራእይ መጽሐፍ 22 ላይ ደግሞ እንግዲህ ወዲህ ሌሊት አይሆንም፣ ጌታ አምላክም በእርሷ ላይ ያበራላቸዋልና የመብራት ብርሃን የፀሐይ ብርሃን አያስፈልጋቸውም፣ ለዘላለም እስከ ዘላለም ይነግሳሉ ይላል ስለ ቅዱሳን። ሰማይ ገና የምንገባበትን ሲናገር already እግዚአብሔር ነው እዛ የሚያበራልን። እዛ እግዚአብሔር ከሆነ የሚያበራልን እግዚአብሔር አይመሽም፣ እግዚአብሔር አይጨልምም፣ እግዚአብሔር አይቀየርም። እግዚአብሔር እግዚአብሔር ነው። ሰማይ እንደዛ ነው። መልአኮች እንኳን በብርሃን ነው የተሰሩት። መናፍስት ቢሆኑ ብርሃን ናቸው። ሰማይ እንደኛ በጊዜ ተቆጥሮ የሚሰላ ስሌት የለም። ነገር ግን ጊዜና ራእይ ታዲያ እንዴት ነው የተገናኙ ሲባል ራእይ የሚፈጸመው በጊዜ ውስጥ ነው። ቀጥተኛ ትርጉም ለመስጠት እንዲያመች ጊዜ ማለት ብላችሁ ጻፉ። ጊዜ ማለት ከመንፈስ ዓለም ወደ ፍጥረት ዓለም ነገር የሚገለጥበት ቅጽበት ማለት ነው። ከመንፈስ ዓለም ወደ ፍጥረት ዓለም የሚገለጥበት ቅጽበት ጊዜ ይባላል። ጊዜ ማለት በራሱ የሆነ matter ወይ ግዑዝ ነገር ሳይሆን ከመንፈስ ዓለም ወደ ፍጥረት ዓለም ነገር የሚገለጥበት ቅጽበቷ ምን ትባላለች? ጊዜ ትባላለች። ጊዜ የሚባለው ጠቅላላ ለመሰብሰብ እንዲያመች ነገር ወደ ተግባር የሚገለጥበት የሚቀየርበት ቅጽበቷ ጊዜ ትባላለች። ራእይ ወደ መገለጥ የሚመጣው በጊዜ ነው። እግዚአብሔር ባለ ራእይ ነው ስንል ራእዩን የሚፈጽምበት ምን አለው? ጊዜ አለው። ራእዩን specially በቤተ ክርስቲያን ውስጥ ነው አሁን የምናየው። አሁን የኦሜጋ ራእይን ስላየን ከኦሜጋ ቀጥሎ ጊዜን ያየንበት ምክንያት እግዚአብሔር በአካሉ ላይ ሊሰራ ያለውን ስራውን፣ በእያንዳንዳችን ላይ ሊሰራ ያለውን ስራውን የሚሰራው በጊዜ ነው። ያ ጊዜ ማለት ሐሳቡ እቅዱ ወደ ተግባር የሚፈጸምበት ቅጽበት ማለት ነው። የሚለወጥበት ቅጽበት ጊዜ ይባላል። መጽሐፍ ቅዱሳችን በጠቅላላ ሲናገር የእግዚአብሔር ባለራእይነትን ስናይ የእግዚአብሔር ባለራእይነት ክርስቶስ ነው አለን። የእግዚአብሔር ራእይ ማን ነው አለን? ክርስቶስ ነው።
የእግዚአብሔር ራእይ ማን ነው? ክርስቶስ ነው። የእግዚአብሔር ራእይ ክርስቶስ ነው ስንል ክርስቶስ ራሱን ሲገልጽ ምንድን ነው ያለው? እኔ አልፋና ምንድን ነኝ? ኦሜጋ ነኝ። እኔ አልፋና ኦሜጋ ነኝ። እኔ አልፋና ኦሜጋ ነኝ ሲል፣ አልፋ ነኝ ሲል ምን አለ? መጀመሪያ የእግዚአብሔር ራእይ ሲገለጥ ምንድን ነው አለ? ፍጥረትን መፍጠር ነው አለ። የኦሜጋ ራእይ ደግሞ ምንድን ነው አለ? ፍርድና አዲስ ነገር ማድረግ ነው አለ። የእግዚአብሔር ባለፈው ሳምንት ያየን አዲስ ነገር መፍጠር ነው በክርስቶስ። ቀጥሎስ ዓለምን መጠቅለል ነው በክርስቶስ አለ። የእግዚአብሔር ራእይ ክርስቶስ ሁሉ የሆነው በማን ነው? በክርስቶስ። ነገር ግን መንፈስ ዓለም ላይ ወይም ሰማይ ጊዜ የለም ስንል በስራ ዓለም ላይ፣ በራእይ ዓለም ላይ፣ በአካል ዓለም ላይ ግን ጊዜ አለ። ጊዜ የሚባል ነገር አለ። መጽሐፍ ቅዱስ በራእይ መጽሐፍ ላይ ያነበብኩላችሁ ራእይ መጽሐፍ 21 እና ራእይ መጽሐፍ 22 ላይ ምንድን ነው የሚለው? ሰማይ ስላለው ነገር እንደ ፍጥረታዊ ዓለም አይደለም። መንፈሳዊ ዓለም ወይም የእግዚአብሔር ዓለም በጉ ብርሃኗ ነው። የእግዚአብሔር ክብር ነው የሚያበራላት። ጠዋት የለም፣ ቀን የለም፣ ጨለማ የለም፣ ሁለትነት የለም። አንድ እግዚአብሔር ስለሆነ ያለው ሁለትነት የለም። ሁለትነት ስለሌለ ሰማይ ጨለማ የሚባል ነገ የሚባል የለም፣ አይቆጠርም። አሁን ነው ሰማይ፣ ወይም ደግሞ እምነት ነው ሰማይ፣ ህይወት ነው ሰማይ ማለት ነው። መንፈስ ዓለም ላይ ባይኖርም ነገር ግን የመንፈስ ዓለም አሰራር ወደ ፍጥረት ዓለም የሚገለጥበት የሚመጣበት ቅጽበቱ ምን ይባላል? ጊዜ ይባላል። ጊዜ ማለት ምንድን ነው ብለናል? አንድ ስራ፣ አንድ ራእይ ከመንፈስ ዓለም ወደ ፍጥረተ ዓለም የሚገለጥበት ምንድን ነው? ቅጽበቱ ነው። ከመንፈስ ዓለም የታቀደ እቅድ፣ የታሰበ ሐሳብ፣ ራእዩ፣ ዓላማው ወደ ፍጥረት ዓለም የሚቀየርበት የሚገለጥበት ቅጽበቷ ጊዜ ትባላለች። ጊዜ በራሱ ምን አይደለም፣ የሆነ matter የሆነ ነገር ሳይሆን ጊዜ የአንድ ነገር እቅድ ወይም የአንድ ዓላማ፣ የአንድ የዘመን ወይ ህይወት ወደ አንድ ዓለም ሲቀየር የሚቀየርበት ያ እንትኑ ቅጽበቱ ምን ይባላል? ጊዜ ይባላል። በራእይ ውስጥ ጊዜ ወሳኝ ነገር ነው። ራእይና ጊዜ ተመሳሳይ ናቸው ወይም ለብቻ መሆን አይችሉም። ራእይ በጊዜ ነው የሚፈጸመው። ራእይ በጊዜ ነው የሚጀምረው። ስለዚህ እግዚአብሔር ባለ ራእይ ነው ስንል ራእዩን የሚፈጽምበት ጊዜ አለው ወደሚል ነው የምንመጣው። ራእዩን ወደ መገለጥ የሚያመጣበት ምን አለው? ጊዜ አለው። ጊዜ አለው። ያንን ጊዜውን ስናይ ደግሞ የጊዜ ጀማሪ የሆነው ከሁሉ በፊት እኔ መጀመሪያ ተፈጥሬያለሁ ያለው ኢየሱስ ነው። መጀመሪያ ተወልጃለሁ፣ መጀመሪያ ተገልጫለሁ፣ መጀመሪያ ወጥቻለሁ ያለው ማን ነው? እኔ አልፋ ነኝ ያለው ክርስቶስ ነው። አልፋ ነኝ፣ ጀማሪ ነኝ፣ የመጀመሪያ ነኝ ያለው ማን ነው? ክርስቶስ ነው። ክርስቶስ አልፋ ሆኖ ሲወጣ የመጀመሪያ ካለመኖር ወደ መኖር ፍጥረትን ምን ብሏል? አምጥቷል። እንዲሁ ደግሞ የአልፋ ፕሮግራም ከጨረሰ በኋላ እግዚአብሔር እኔ ደግሞ አለ ክርስቶስ ምንድን ነኝ? ኦሜጋ ነኝ። ኦሜጋ ነኝ ማለት መጨረሻ ነኝ። ኦሜጋ ላይ ደግሞ እግዚአብሔር ምን አደረገ አለ? ፍርዱን ምን አለ? ፈረደ። የፍርድ ስራ አዲስ ነገር የመስራት አዲስን ነገር አደርጋለሁ እርሱም አሁን ምን ይላል? ይበቅላል። መች? አሁን አዲስን ነገር እሰራለሁ አለ፣ ሰራ። ከዛ አሁን ከዚህ ውጭ የለም። እግዚአብሔር ከአልፋና ከኦሜጋ ውጭ ሌላ የለው። አልፋ ኦሜጋ፣
የእግዚአብሔር ራእይ አልፋ ኦሜጋ። ስለዚህ የእግዚአብሔር ራእይ ምንድነው ሲባል
ከአልፋ እስከ ኦሜጋ ነው። የእግዚአብሔር ጊዜ የሚባለው ከአልፋ እስከ ኦሜጋ ነው። በሁለቱ ውስጥ አሁን በዚህ በሁለቱ ነገሮች ውስጥ የእግዚአብሔር ሐሳብና እቅድ ምን ብሏል? ተፈጽሟል። እንዲሁም ደግሞ ምን ይላል? ይፈጸማል ማለት ነው። በዚህ ውስጥ በእግዚአብሔር የኦሜጋ ራእይ ውስጥ የእግዚአብሔር ራእይ በቤተ ክርስቲያን ውስጥ በጊዜ ተቀምጦ እናያለን። ለምሳሌ ትንቢት እያለ በትንቢት መጽሐፎች ውስጥ ስታዩ በደንብ figurative የሆነ ትንቢት ኢዩኤል መጽሐፍ ነው። ለምን ጴጥሮስ ስለጠቀሰውም እኔ ልጥቀስላችሁ። ኢዩኤል ምዕራፍ 2 ላይ፣ ሐዋርያ ሥራ ምዕራፍ 2 ላይ ልሳን ሲሞሉ ወይም ደግሞ በመንፈስ ቅዱስ ሲሞሉ ሐዋርያት በ3 ሰዓት ጠዋት 3 ሰዓት ላይ በ revival ሲያገኛቸው ለሚያያቸው ሰዎች ሁሉ ምን አሉ? ከቀኑ 3 ሰዓት ነውና በጉሽ ወይን ጠጅ አይደለም ይህ ነገር እየሆነ ያለው፣ ሰክረን አይደለም፣ ገና 3 ሰዓት ነው እንደምታውቁት። በ3 ሰዓት ሰው እንደዚህ ጠጥቶ አይሰክርም። ነገር ግን አለና በነብዩ በኢዩኤል እንደተጻፈ መንፈሴን በሴትና በወንዶች ልጆቼ ላይ አፈሳለሁ፣ እነሱም ትንቢትን ምን ይላሉ? ይናገራሉ የተባለው ቃል እንዲፈጸም ነው። አሁን በትንቢት ምን ተብሎ ነበር? ቤተክርስቲያን በትንቢት ደረጃ የተቀመጡላት መልኮች አሉ፣ ስራዎች አሉ። ትንቢት ገና ትንቢት የነበረ ይህንኑ ትንቢት ጊዜው ሲደርስ ደግሞ ሐዋርያ መጽሐፍ ላይ ምዕራፍ 2 ላይ በአንድ ልብና በአንድ ሐሳብ ሆነው ለዚህ ትንቢት ለዚህ ሐሳብ focus አድርገው ሲጠብቁ ወዲያውኑ season ኑ ተቀየረ። Season ኑ ሲቀየር ምን ሆነ? መንፈስ ቅዱስ ወረደባቸው። የሐዋርያት ጉባኤ ተመሰረተ። ቤተክርስቲያን ተመሰረተች። ቤተክርስቲያን ተተከለች። የማን ራእይ ነው ሲባል የእግዚአብሔር ራእይ ነው። የእግዚአብሔር ራእይ በጊዜ ውስጥ ተተከለች፣ ተመሰረተች።
ከተመሰረተች የእግዚአብሔር ማህበር ተመሰረተች ማለት ነው። የእግዚአብሔር ማህበር ሐዋርያ ምዕራፍ 2 ጀምሮ በመንፈስ ቅዱስ አማካኝነት ተመሰረተ። በዛ ኢየሱስ ክርስቶስ ነው በሚል በአለቱ ላይ መንፈስ ቅዱስ ሲመጣ የዛን ጊዜ ቤተክርስቲያን ሀብላ ጀመረች። የክርስቶስ አካል ተጀመረ። የክርስቶስ አካል ከተጀመረ በኋላ ደግሞ የመጨረሻ ዘመን ደግሞ እቺ ቤተክርስቲያን ምን ትላለች? ገና መጽሐፍ ቅዱስ ጳውሎስ ኤፌሶን ምዕራፍ 3:1 ምን አለ? እስከ ትውልዶች ድረስ በእኔ እንደሚሰራ አለ። በእኔ የሚሰራው እንደ ጥያቄና እንደ አሳቤ መጠን ነው አለ። ከምናስበውና ከምንለምነው በላይ አብልጦ እንደ ኃይሉ ባለጠግነት መጠን የሚሰራ ከትውልዶች እስከ ትውልድ ድረስ ነው አለ። በቤተ ክርስቲያን። በቤተ ክርስቲያን ውስጥ እግዚአብሔር ጊዜው ምን አላለም? የስራው ጊዜ፣ የራእዩ ጊዜ፣ የዓላማው ጊዜ አላለቀም። ነገር ግን መጽሐፍ ቅዱስ እንደሚናገር ዳዊት በዘመኑ እግዚአብሔርን አገልግሎ አለፈ እንደተባለ ሐዋርያትም በዘመናቸው አገልግለው ምን ብሎ አልፈዋል። ነገር ግን ቤተ ክርስቲያን አሁንም አለች። የእግዚአብሔር ስራ አሁንም አለ። የእግዚአብሔር ስራ ጳውሎስ ለዚህ ነው በእኔ ላይ እየተገለጠ ያያችሁት፣ የሰማችሁት፣ ያነበባችሁት ሁሉ ከኔ አይደለም፣ ጠይቄ ነው። አስተሳሰቤን እግዚአብሔር ተጠቅሞናል። አስተሳሰቤ አመለካከቴ ነው አንደኛ፣ ሁለተኛ ጥያቄ ነው፣ የጠየቁት ጥያቄ ነው። ይህ ደግሞ ስርዓት እስከ መች ድረስ ይሰራል አለ? እስከ ትውልዶች ድረስ በቤተ ክርስቲያን ምን ይላል? ይገለጣል፣ ይሰራል። ቀጥሎ እስከ ፍጻሜ ድረስ ቤተ ክርስቲያን ምን ትላለች? የምትነጠቅበት ጊዜ አለ። የመጨረሻ መጨረሻ የሚባል ጊዜ አለ። ለቤተ ክርስቲያን ነው ማወራቸው። አሁን ይህንን የሚያስረዳ መዝሙር መጽሐፍ ላይ ስለ ቤተ ክርስቲያን ትንቢት የተነበየውን እኔ መዝሙር 74 ላይ ስለ ጊዜ ያወራል። መዝሙር ቀጥሎም ባለው የህይወታችን ምዕራፍ ላይ ይሄ ተስፋችን ስለሆነ ራእያችንም ጭምር ስለሆነ እናየዋለን። 74 ላይ እንዲህ የሚል ቃል አለ። አቤቱ ስለምን ለዘወትር ጣልኸኝ ይልና በማሰማሪያህ በጎች ላይስ ቁጣህ ስለምን ተቆጣህ ይላል። ማለት የተፈጠረውን ነገር አይቶ ማለት ነው። አርቆ ነው የሚያየው። ይህ ሰው ሲናገር ገና እዛ ሆኖ በመንፈስ ሆኖ ነው የሚናገረው። ቁጥር 2 ላይ አስቀድማ የፈጠርሃትን ማህበርን የተቤዣሃትን የርስትህን በትር በእርሷ ያደርህባት የጽዮን ተራራ አስብ ይላል። አሁን ያለችበት ሁኔታ ጥሩ አይደለም ማለት ነው። ማናት ሲባል ማናት? አስቀድሞ ምን ያላት? የፈጠራት ምን ማህበር። እግዚአብሔር አስቀድሞ የፈጠረው ማህበር ማንን ነው? ሐዋርያትን ነው አይደለም? ቤተክርስቲያንን። የመጀመሪያዋ ቤተክርስቲያን ናት። አስቀድሞ የፈጠርሃት ማህበር፣ ቀጥሎስ የተቤዣሃት የርስት በትር። የርስት በትር የተባሉት ቤተክርስቲያን በምንድን ነው ያንን የርስት በትር ያገኘው? ተቤዥቶ። የተቤዣት እንዴት ነው? ኢየሱስ ክርስቶስ ዋጋ ከፍሎ ምን ብሎ የተቤዣት። ኢየሱስ ክርስቶስ ከሙታን ሲነሳ ከትንሳኤ በኋላ የርስቱ መያዣ እንዲሆን መንፈስ ቅዱስ ልኮ ያተማትን አካሉን ነው የሚያወራው። ቤተክርስቲያን የመሰረታት ቤተክርስቲያንን ማን ነው? እግዚአብሔር። የመሰረታትን የተቤዣሃትን የርስትህን በትር፣ የርስት በትር ማለት ህዝብን በቤተክርስቲያን ነው እግዚአብሔር ምን የሚለው የሚገዛው። ከእግዚአብሔር ቤት ምን ይላል? ህግ ይወጣል ይላል። ከእግዚአብሔር ቤት ህግ መውጣት ግዴታው ነው። በትር በእርሷም ያደርህባት የጽዮንን ተራራ አስብ ይልና ምን ተፈጥሮባታል ይላል። ጠላት በቅዱሳንህ ላይ እንደ ከፋ መጠን ሁልጊዜም በትዕቢታቸው ላይ እጅህ አንሳ። ጠላቶች በበዓል መካከል ምን አሉ? ተመኩ። የማያውቁትንም ምልክት ምልክታቸው ምን አሉ? አደረጉ። ጠላት የሚባሉ በእግዚአብሔር ቤት ውስጥ ገብተው ምን አደረጉ ይላል? የማያውቁት ምልክት ምልክታቸው አደረጉ። በበዓልህ ላይ ደግሞ ምን አሉ?
ተመኩ ይላል። አሁን ቤተ ክርስቲያን የተፈጠረው ማህበር የተፈጠረው የተቤዠው ርስቱ ምን ሆነ ሲባል ያ የእግዚአብሔር ማደሪያ ምን አለች? ተበላሸ። የእግዚአብሔር ማደሪያ ማለት የእግዚአብሔር ቤት ተበላሸ። በምን ምክንያት ሲባል አንዳንዶች ገብተው በበዓል ላይ ተመኩ። የእግዚአብሔር በዓል ተብሎ በመጽሐፍ ያለ ይሁዳ ሆይ ዓመት በዓልን አክብር ስለትን ፈጽም የተባለው ለምን? አጥፊው ፈጽሞ ምን ብሏል? ጠፍቷል። በዓል የተባለው እንግዲህ መንፈሳዊ የህይወት ስርዓት ነው። በበዓል ተመኩ ማለት በመንፈሳዊ ስጦታ በእግዚአብሔር ጸጋ ማለት ነው። የእግዚአብሔር በዓል ማለት ለህዝቡ ምንድን ነው? የመንፈስ ቅዱስ የህይወት ልምምድ ስርዓቶች በቤተ ክርስቲያን የነበሩ ነገሮች ናቸው። በበዓል ላይ ተመኩ። ምልክት ያልሆነውን ነገር ደግሞ ምን አሉ? ምልክት አደረጉ። የክርስቶስ ህይወት የመስቀሉ ስራ ከቤተ ክርስቲያን ምን አለ? ወጣና ሌላ ምልክት አነሱ። ይሄ ስለ ቤተ ክርስቲያን ነው እያወራ ያለው። ከተፈጠረበት ጊዜ ጀምሮ ያለውን ሂደት ለማሳየት ነው። ከዛ በኋላ ምልክት ሌላ ምልክት የእግዚአብሔርን ምልክት አውጥተው ሌላ ምልክት አደረጉ። ቤተ ክርስቲያን እንደ ላይኛው መግቢያው ውስጥ በዱር እንዳሉ እንጨቶች በመጥረቢያ በሮቿን ሰበሩ፣ እንዲሁ በመጥረቢያ በመዶሻም ሰበሯት ይልና ቁጥር 7 መቅደስህን በእሳት አቃጠሉ፣ የስምህም ማደሪያ በምድር ውስጥ አረከሱ። እንደ አንድ ሆነው በልባቸው በየህዝባቸው ኑ የእግዚአብሔር በዓሎች ከምድር ምን እንበል እንሻራሉ። የእግዚአብሔርን በዓሎች ከምድር ምን እንበል እንሻር። የእግዚአብሔር በዓሎች መንፈሳዊ ምርኮን ማርኮ ለቤተ ክርስቲያን የሰጣቸው ስጦታዎች ናቸው። ምርኮን ማረከ ይልና ሲቤዣት ቤተ ክርስቲያንን ለሰው ልጆች ስጦታን ምን አለ ይላል ሰጠ። ለአንዱ ሐዋርያ፣ ለአንዱ ነቢይ፣ ለአንዱ ወንጌላዊ፣ ለአንዱ አስተማሪ፣ ለአንዱ እረኛ፣ ለእያንዳንዱ ምን አለ እንደ መንፈስ ቅዱስ ስጦታ ደግሞ ለጥቅሙ ለእያንዳንዱ ምን ይለዋል ይሰጠዋል። ነገር ግን ቤተ ክርስቲያን ውስጥ ምን አይነት mistake ኦች መፈጠር ጀመሩ? በዓሎችን የሚያፈርስ ወደ ውስጥ ገብተው የእግዚአብሔርን በዓል ምን እንበላሉ እናጥፋሉ። ቀጥሎ ምልክት ያልሆነውን ሌላ ምልክት ምን አሉ አነሱ ይልና አንድ ሆነው በልባቸው በየህዝባቸው ኑ የእግዚአብሔር በዓሎች ከምድር ምን እንበል እንሻር አሉ። ምልክታችንን አናይም፣ ከእንግዲህ ወዲህ ነቢይ የለም፣ እስከ መቼ እንዲኖር የሚያውቅ በእኛ ዘንድ የለም። ቀጥሎ አቤቱ እስከ መቼ ጠላት ይሳደባል? ስምህን ጠላት ሁልጊዜ ያቃልላል። ቀኝህ በብብት መካከል እጅህን ፈጽመ ለምን ትመልሳለህ? በሌላ አማርኛ ምን እያለው ነው? እግዚአብሔር ሆይ ተበቀል እያለ፣ ፍረድ እያለ፣ ቤተ ክርስቲያንን ጎብኛት እያለ ነው። ይህንን ጉብኝት አድርግ። ልክ ኢየሱስ መቅደስ ገብቶ ጅራፍ ይዞ እንዳስወጣ ቤቴ የጸሎት ቤት ነው ብሎ ቤቱን እንዳስተካከለ አሁንም ደግሞ በሶስተኛው ቀን አስነሳዋለሁ ያለው በሶስተኛው ቀን ያስነሳው ቤቱ ምን ብሏል? በዓሉ ፈርሷል፣ ምልክቱ ጠፍቷል። ልክ the same የብሉይ ኪዳን መቅደስ ምን እንዳለ እንደረከሰ። ይሄ በእርግጥ አሁን እኛ ያለንበት church ውስጥ ስላለን ይሄ ቃል ብዙ እንትን ላያደርገን ይችላል። ግን ይሄ ነው መሰረቱ። ቤተ ክርስቲያን የመሰረታት ቤተ ክርስቲያን በዓል ነበራት፣ ምልክት ነበራት። ነገር ግን ምን አሉ? ተከለከለ። ቀጥሎ ግን ምን ይላል? እግዚአብሔር ከዓለም አስቀድሞ ንጉስ ነው፣ በምድር መካከል መድኃኒት አደረገ ይልና አንተ ባህርን በኃይል አጸናት፣ አንተ የእባቦችን ራስ በውሃ ውስጥ ሰበር፣ አንተም የዘንዶን ራስ ቀጠቀጥክ፣ ለኢትዮጵያም ልጆች ምግባቸውን ምን አልክ ሰጠ ይላል። ለኢትዮጵያም ልጆች ምናቸውን ትሰጣለህ? ምግባቸውን ትሰጣለህ። ቀጥሎ ደግሞ የእባቡን ራስ በውሃ ውስጥ ምን ትላለህ? ትቀጠቅጣለህ። እግዚአብሔርን ማወደስ ጀመረ። ለምን? ቀጥሎ የሚመጣውን ነገር የእግዚአብሔርን ጉብኝት እያሰበ ማለት ነው። የእግዚአብሔር ማህበር እንዴት ነው የጠፋው? የእግዚአብሔር በዓሎች እንዴት ነው የጠፉት? የእግዚአብሔር የመንፈስ ቅዱስ አሰራር ከቤተ ክርስቲያን እንዴት ነው ያጣ ነው? ለምሳሌ ሐዋርያት ነበሩ፣ እየበዙ መጡ ይላል። ይፈሩ ነበር ይላል ሐዋርያ መጽሐፍን ስታነቡ።
ቀጥሎ እነ ጳውሎስ ተነሱ። ቀጥሎ እነ እስጢፋኖስ ከተገደሉ በኋላ ጳውሎስ ተነሳ። ጳውሎስ ከተነሳ በኋላ፣ ጳውሎስ ከሰበከ በኋላ ቤተ ክርስቲያኖችን አደራጀ። ብዙ ደቀ መዝሙሮችን አነሳ። ለነገስታትና ለአሕዛብ ለእስራኤል ቤት የሚሆኑን መገለጥ ሁሉ ተሰጠ። ነገር ግን ቀጥሎ ባለው ሕይወት ውስጥ ሐዋርያቶች ያስተማሯቸው አባቶች ደግሞ ቤተ ክርስቲያንን የሚያስተዳድሩ ነበሩ። እነዛን ሰዎች ግን ምን አደረጓቸው? ሁላቸውንም የሚገደሉት ተገደሉ። ቤተ ክርስቲያን ውስጥ የሐሰት ትምህርቶች መግባት ጀመሩ። ቤተ ክርስቲያን አሁን ስለ ስላሴ ከዚህ በፊት ስንማር ቤተ ክርስቲያን ውስጥ ያው ማርያምን በቅርብ ስላለች ቀጥሎ ያለው ወገን የኢየሱስ የአምላክ እናት ናት፣ ስግደት ይገባታል የሚል ወገን ተነሳ ማለት ነው። ኢየሱስ አምላክ ነው አይደለም የሚል ተነሳ። የተለያዩ በስላሴ ጉዳይ ላይ የተለያዩ ትምህርቶች ተነሱ። መጽሐፍ ቅዱስ ሲዘጋጅ ከተዘጋጀ በኋላ ስላሴ የሚለው ቃል እንኳን የሌለው መጽሐፍ ቅዱስ ከተዘጋጀ በኋላ ስለሆነ ነው Trinity የተባለው። በአንድ መጽሐፍ ቅዱስ ከተመሰረተ ከተዘጋጀ በኋላ ነው ባለ ጉባኤ ነው ስላሴ የሚለው ስያሜ የረቀቀው ማለት ነው። በዛ ጉባኤ ውስጥ መጽሐፍ ቅዱስ ውስጥ ከሌለው ውጪ የሐዋርያትን እምነት የያዙ ሰዎች እየተመቱ እየተገደሉ፣ የሐሰት ትምህርቶች ደግሞ ወደ ቤተ ክርስቲያን እየገቡ፣ የእግዚአብሔር በዓሎች ምን እያሉ መጡ? እየጠፉ፣ መንፈሳዊ ስርዓቶች፣ ወንጌል፣ የስሙ ኃይል እየጠፋ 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 መጣ። ቀጥሎስ ምን እየሆነ መጣ? ምልክቱ እየተቀየረ መጣ። የእግዚአብሔር ምልክት፣ የልጁ ምልክት፣ የመስቀሉ ምልክት ምን እየሆነ መጣ? አዚም እየተደረገበት ሌላ ምልክት እየተነሳ መጣ። The same ለምሳሌ አሁን በብሉይ ኪዳን ላይ በእባብ ምሳሌ በናስ እግዚአብሔር በምልክት ሲፈውሳቸው እግዚአብሔርን ትተው ሰዎች ምን አደረጉ? ያንን ናስ እባብ ምን አደረጉት? አምላክ አደረጉት። The same እንደዚህ ህዝቡ ቤተ ክርስቲያን ውስጥ የገቡት የተቤዠው ህዝብ ምን አሉ? አረከሱት። ቤተ ክርስቲያን ምን አደረገች? Fail አደረገች ማለት ነው። የመጀመሪያዋ እግዚአብሔር የመሰረታት ማህበር ምን አለች? ፈረሰች ማለት ነው። በምን ምክንያት?
ተሞኝቼ አይደለም የማመልክ፣ ኢየሱስ ኢየሱስ ሁሌ የምልህ፣ ኧረ እኔስ ገብቶኛል